ሰላም ለእናንተ ይሁን ውድ የአሃዱ ቤተሰቦች፣ በዛሬው የአሃዱ ሳይቴክ ዝግጅታችን ስለ ኢሜል አጠቃቀምና ደህንነት እንነግራችኋለን። አብራችሁን እንድትቆዩ የምጋብዘው አሸናፊ በላይ ነኝ። በአሁኑ ወቅት በተንቀሳቃሽ ስልኮቻችን የኢሜል ግንኙነት፣ የማህበራዊ መገናኛ ብዙሃን፣ የባንክና ሌሎች መረጃዎችን ለማስቀመጥ እየተለመደ መጥቷል። ነገር ግን ከአጠቃቀም ጉድለት መረጃዎቻችንን ለመረጃ መንታፊዎች ይጋለጣሉ። ለመሆኑ በኢሜል አካውንቶች ላይ የሚቃጡ የመረጃ ጥቃቶች ምን አይነት ናቸው? እንዴትስ መከላከል እንችላለን? የምንመለከተው ይሆናል። አንዱ የሳይበር ጥቃት አይነት phishing ሲሆን የኢሜል አድራሻችንን መሰረት በማድረግ ለሚፈጸም የጥቃት አይነት የተሰጠ ሙያዊ ቃል ነው። የ phishing ጥቃት ወንጀለኞች ግላዊ የሆኑ መረጃዎቻችንን ለመስረቅ ወይም ላልተገባ ዓላማ ለማዋል የሚጠቀሙበት የማጭበርበሪያ መንገድ ነው። ለምሳሌ የባንክ የሂሳብ ቁጥራችን ወይም የይለፍ ቃሎቻችንን ለመመንተፍ በኢሜል አድራሻችን የሚላኩ የማደናገሪያ መልእክቶች ናቸው። በኢሜል አድራሻችን የሚላኩ የ phishing መልእክቶች ለተጠቃሚዎች እውነተኛ የሚመስሉ፣ ተጠቃሚውን ከተለያየ አይነት የጥቃት ስጋት ለመጠበቅ ወይም ለመርዳት እንደሆነ የሚገልጹና አንዳንድ ጊዜም ተጠቃሚዎች ሎተሪ ወይም ነፃ የትምህርት ዕድል አሸናፊ እንደሆኑ የሚያበስሩ በመምሰል የማታለል ዓላማ ያላቸው ይዘቶች ናቸው። የመረጃ መንታፊዎች ያዘጋጁት አገናኝ ወይም link ተጠቃሚዎች እንዲከፍቱ በማድረግ በማግባባት እውነተኛ የእድሉ አሸናፊ መሆናቸውን ለማረጋገጥ በሚመስል አግባብ አካውንታቸውንና ሚስጥራዊ የይለፍ ቃል እንዲያስገቡ በመጠየቅ ጥቃት ለማድረስ የሚጠቀሙበት ዘዴ ነው። የ phishing ጥቃት ፈጻሚዎች ዋና ዓላማ የግለሰቦችን የባንክ ቁጥር ለመመንተፍ ወይም ግላዊ መረጃዎችን ለሌሎች አሳልፎ ለመሸጥ በማቀድ የሚፈጸም ሕጋዊ ተግባር ነው። ታዲያ የ phishing ጥቃትን ለመከላከል ሊወሰዱ የሚገቡ ጥንቃቄዎችም አሉ። በቅድሚያ የርዕሰ ጉዳዩን ትክክለኛነት ማረጋገጥ ነው። አብዛኛውን ጊዜ ከምንጠቀምባቸው ባንኮች ወይም የፋይናንስ ተቋማት የተላኩ የሚመስሉን የ phishing መዝባሪዎች መልእክቶች በኢሜል አድራሻችን ተልከው እናገኛለን። በዚህ ወቅት መልእክቶቹን ከመክፈታችን በፊት ትክክለኛ አድራሻ መሆኑን ወደ ባንኮች ወይም ፋይናንስ ተቋማት መደወል ልናረጋግጥ ይገባል። አንዳንድ የመልእክት አድራሻዎች የትክክለኞቹን የፋይናንስ ተቋማት ስያሜ በተወሰነ ፊደል ለውጥ በማድረግ በቀላሉ ለማታለል የሚሞክሩ ናቸው። ሁለተኛው አባሪን መመልከት ነው። የ phishing ጥቃት ፈጻሚዎች ኢሜል አካውንታችንን ለመስረቅ የእኛን ትኩረት የሚስቡ አባሪ ፋይሎችን የሚልኩልን ሲሆን ፋይሎቹን በምንከፍትባቸው ጊዜ የተላኩልን መልእክቶችን ለሕገወጥ ተግባር ሆን ተብለው የተሰሩ ማጥመጃዎች በመሆናቸው ኮምፒውተራችንን ለጉዳት ያጋልጣሉ። በመሆኑም ሁሉም አባሪዎች ጠቃሚ መረጃዎች ናቸው ብሎ ማሰብ ተገቢ አለመሆኑንና የሚላክልን መልእክት ከምናውቀው ትክክለኛ አካል የተላከ መሆኑን በተደጋጋሚ ማረጋገጥ ተገቢ ነው። ሶስተኛው የአገናኝ ወይም የሊንኩን ትክክለኛነት ማወቅ ነው። ሁልጊዜም በኢሜይል የሚላኩ አገናኞችን በምንከፍትበት ወቅት ተገቢውን ጥንቃቄ ልናደርግ ይገባል። የተላኩልን ሊንኮች ትክክለኛነታቸውን ለማረጋገጥ ሊንኩን በቀጥታ በድረ ገጽ ላይ በመተየብ እውነተኛን መሆኑን ማረጋገጥ ተገቢ ነው። አንዳንድ የ phishing ሊንኮች "click here", "preview document" ወይም "sign in" የሚሉ መንገዶችን እንድንከፍት የሚጋብዙ ቃላት ይጠቀማሉ። በኢሜይል የሚላኩ የማረጋገጫ ስልክ ቁጥሮችን መጠራጠርም ተገቢ ነው። የተላከልን ስልክ ቁጥር ትክክለኛነቱን ከባንክ ደብተር ላይ ከሚገኝ አድራሻ በመውሰድ ደውለን ልናረጋግጥ ይገባል። በኢሜይል የቀረበልንን መልእክት በኢሜይል አድራሻችን በተላከ ስልክ ቁጥር ትክክለኛ መሆኑን ለማረጋገጥ ከደወልን አጥፊዎቹ አስቀድመው ያዘጋጁት ቁጥር ከሆነ በሚፈልጉት መንገድ መረጃ በመስጠት ለጥቃት ልንጋለጥ ስለምችል ጥንቃቄ ልናደርግ ይገባል። የኢሜይል አጠቃቀም በባህሪው ብዙ ቦታ ሊደርስ የሚችል በመሆኑ ለመረጃ በርባሪዎች ተጋላጭ ናቸው። እናም የመረጃ ጠላፊዎቹ፣ መንታፊዎቹ የተለያዩ መንገዶችን በመጠቀም በኢሜይል አማካኝነት ከ smart ስልኮቻችን ላይ መረጃ ለመመንተፍ ሊሞክሩም ይችላሉ። ከዚህ አኳያ ራሳችንን ከመረጃ መንታፊዎች ለመከላከል ምንጮቻችንን ማወቅ ለጥንቃቄያችን ያግዘናል። የተለያዩ መልእክቶችን በመላክና እንዲከፈት በማድረግ የሚከናወኑ ጥቃቶች አሉ። በኢሜይል ላይ አጥፊ ተልዕኮ ባዘሉ አገናኞች አማካኝነት ወደሚፈልጉት አደገኛ ገጽ እንዲገቡ በማድረግ ተጠቃሚው ምስጢራዊ መረጃውን ለአደጋ ያጋልጣል። ስለሆነም የመፍትሄ መንገድ የመለያ ቁጥሮቹን፣ መታወቂያዎችን፣ የክሬዲት ካርድ፣ የግልና የገንዘብ መረጃዎችን ግላዊ ጥበቃ ማድረግ ነው። የሚላኩ ኢሜሎች ከማን፣ መቼ፣ ለምን ዓላማ ተላኩ የሚለውን መመርመርም ከተጠቃሚዎች ይጠበቃል። በመሆኑም አላስፈላጊ የሆኑ የኢሜል መልእክትን ማጣራት፣ የማይታወቁ ወይም ወደ መልእክት ሳጥን እንዳይገቡ ማገድ፣ ሰዋሰዋዊ ስህተቶችና የፊደል ግድፈቶች ያሉባቸውን ድረ ገጾችን አለመጠቀም ተገቢ ነው። በአጋጣሚ መረጃው ቢጠፋ ወይም ቢወድም ግን መረጃዎቹን መተካት የሚያስችሉ የመረጃዎቻችንን መጠባበቂያ backup ወይም ምትክ በማዘጋጀት ማንኛውንም ሚስጥራዊነት ያለው የግል መረጃ በጥንቃቄ መያዝ እንደሚያስፈልግ በመግለጽ የዛሬውን የአሃዱ ሳይቴክ ዝግጅታችንን እዚህ ጋር አበቃን። እስከ ሳምንት ቸር ቆዩልን።